ህይወት እንዳሰብናት ሳይሆን እንዳሰበችው ነው የምትጓዘው። በህይወታችን ውስጥ ብዙ የምናስባቸው እና የምናልማቸው ነገሮች ይኖራሉ። እነሱን ለማሳካት ብዙ ውጣ ውረዶች እናልፋለን። አንዳንድ ጊዜ በህይወታችን ትኩረት የማንሰጣቸው ከሰመጥንበት ዓለም ሳንነቃ ጊዜያቶች ትልቅ ጠባሳን ጥለውብን ያልፋሉ። ውድና የተከበራችሁ የሩቂ ቲዩብ ተከታታዮች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬ በቻናል ላይ ብቅ ያልኩትኝ ألف مبروك ልል ነው። ሩቂ እንኳን ደስ አለሽ يا أختي፣ ደስታሽን ለመካፈል ነው ወደዚህ የመጣሁትኝ እና በዚሁ አጋጣሚ እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በአክብሮት እየጠየቅኩኝ አዲስ ከሆናችሁም subscribe፣ like ማድረጋችሁን አትርሱ፣ share ም አድርጉ። የሰው ደስታ የማያስደስተው መቼም የለምና ደስታዋን ተካፈሏትኝ። Share፣ like፣ subscribe አድርጉላት። እዚህም በመቀጠል ያው እንግዲህ ሩቂን ጓደኞቿ ታውቃላችሁ፣ monetize በባለፈው እምቢ ብሏትኝ ነበረ እና ዛሬ አልሐምዱሊላ ተሳክቶላተኝ እሺ ብሎ monetize ሆናለኝ እና ألف مبروك ለማለት ነው ትንሽ ቪዲዮ የሰራሁትኝ እና እንኳንም ደስ አለሽ يا أختي፣ ደስታሽ ደስታችን ነው እና እንኳን ደስ አለሽ። ጥሩ ነገር ደግሞ ሰርተሽበትኝ ለአሄራም ሆነ ለዱንያ የሚጠቅም ስራ ሰርተሽ የምናይ አላህ ያደርገን። ሌሎቻችሁም ደግሞ አዲስ ዩቲዩበሮች ካላችሁ ደግሞ ገና ጀማሪ የሆናችሁ ከእሷ ተማሩ። ጥንካሬ ያስፈልጋል። ዩቲዩብ ሲባል ሰው ዝም ብሎ ቀላል ነገር ነው የሚመስለው። ሀቂቀተን ዩቲዩብ ለመስራት ትዕግስት ያስፈልጋል። ማንኛውንም ስራ ስንሰራ ያው ትዕግስት እንደሚያስፈልገው ሁሉ ዩቲዩብ ደግሞ ለመስራት ትዕግስት ያስፈልጋለኝ እና ምናልባት አንዳንዴ ወይ copyright መጥቶባችሁ የሆነ ነገር መጥቶባችሁ ተስፋ መቁረጥ የለባችሁም። እንደገና ጠንክራችሁ ነው መስራት ያለባችሁ እና ደግሞ የሰው ቪዲዮ ከመፖሰት ተጠንቀቁ። አሁን ዩቲዩብ በጣም ሕጉን እያጠበቀ ነው እና ሰውየው እንኳን copyright ብሎ ባይልክባችሁም ዩቲዩብ እራሱ reused ይላችኋል፣ የሰው ቪዲዮ የምትጠቀሙ ከሆነ ማለት ነው። እርግጥ ያው ሁላችንም በሰው ሀገር ነው ያለ ነው እና በቪዲዮ ለመስራት ይከብደናል። ያው እንደ ራሴ ባየውም እዚህ ቤት ሆኖ ትንሽ ይከብዳለኝ። ግን ቢሆንም ያው የቻልነውን ያህል በቻልነው መንገድ የራሳችን የሆነን ስራ ብንሰራ ጥሩ ነው እላለሁኝ። ለምን አሁን ህጎች በጣም እየጠበቁ ነው እና እንግዲህ ማስተላለፍ የምፈልገው ይህንን ነው። በተረፈ ያው ሁላችሁም monetize ሆናችሁ የልፋታችሁን ዋጋ አግኝታችሁ ትልቅ ደረጃ ደርሳችሁ እንያችሁ ላለሁኝ። ሩቂም ያው እንግዲህ ሰርተሽ የምትጠቀምበት ቀጣይ ደግሞ ትልቅ ደረጃ ደርሰሽ ፈምሰሽ ነው የሚባለው፣ ፈምሰሽ የምናየሽ ያድርገን። እንግዲህ ሳላስበው ነው ዝም ብዬ ትንሽ ቪዲዮ ልስራላት ብዬ የሰራሁተኝና በጣም በጣም ደስ ብሎኛል። ወላሂ በጣም ነው ደስ ያለኝ። እኔ እንጃ ባለፈው እንደዛ ዩቲዩብ አልቀበላት ያለ ጊዜ ዛሬ ወር አካባቢ በጣም ነበር የከፋኝና አሁን ደግሞ ይህንን ሰምቼ monetize ስትሆን ያው ደስ ይላል። ማለት monetize ሆነች ማለት እንትን ብሩ ቶሎ ይከፈላል ወይ የሆነ ነገር ማለት አይደለም፣ ግን በቃ ዩቲዩብ ተቀብሏታል። ኢንሻአላህ እዚህ በኋላ ከሰራችበትኝ ጥሩ ነገር የምታቀርብ ከሆነ ዩቲዩብ ይከፍላል። አንዳንዳችሁ ደግሞ የምታስቡት ነገር አላችሁ። በተለይ አዲስ ዩቲዩበሮች ገና ገና ስትገቡ ዩቲዩብ የሚከፍል 50,000 60,000 የሚከፍል ነው ይመስላችሁ። ወላሂ ነው የምላችሁ። እኔን የሆነች የእኛ ሀገር ልጅ ናት 70,000 ብር ነው አሉ የተከፈልሽ ብላ የጠየቀችኛለች። ሞኝ አትሆኑ እንዴ! እኔ አሁን በቻናሌ ላይ ብዙ ስራ እርግጥ እየሰሩ አይደለም፣ አልሐምዱሊላህ ተከፍሎኛል። ግን 70,000 ብር አይደለም የእይታችን እንደ view እንትናችን ነው፣ እንደ ሰው ተመልካች ነው። የሰው ተመልካች ያለበት ሀገር ይወስነዋል። እኔ ደግሞ በአብዛኛው ተከታታዮቼ ኢትዮጵያና ሳውዲ ምናምን ነው ያሉትኝ እና ይህንን አስባችሁ መግባት የለባችሁም። ዩቲዩብን ለጥሩ ነገር ለክፍያው ብቻ አስባችሁ ሳይሆን ለጥሩ ነገር አስባችሁ ለዱንያም ለአሄራም የሚጠቅም ስራ እንሰራበታለን ብላችሁ ነው ወደዚህ መምጣት ያለባችሁ እንጂ ክፍያውን ለክፍያው ብላችሁ አስባችሁ አትምጡ። ለምን የሆነ ነገር በኋላ ቢሆንባችሁ በጣም ነው የምትናደዱት ዩቲዩባችሁ። እኔና ሩኪ አንድ ሰሞን የከፈትነው የነበረ እና ይህንን አስበን አይደለም። ሀቂቃ ኮሮና ነው የነበረ በዛን ሰሞን ስንከፍት፣ ይህን አስበን ሳይሆን ዝም ብሎ ደብሮን ነበረ። አጋጣሚ ነው ከፈትኩና አንቺም ካልከፈትሽ አልኳት። ከፈትነ ስንሰራ የነበረ በአጋጣሚ እሷ በሆነ ምክንያት አቋረጠችው። ያው እኔ ቀጠልኩበትኝ፣ እሷም ደግሞ ያው አልሐምዱሊላ ቀጠለችበት። አሁን monetize ሆነች። እኔ እንጃ ብቻ በጣም ደስ ይሎኛለኝ እና ሩቂ በድጋሜ እንኳን ደስ አለሽ ያሁቴ እና በጣም ነው የማመሰግነው
እስካሁን ስለተከታተላችሁኝ። ትንሽ ግጥም አለኝ፣ ግጥሜን አዳምጡልኝ እና በድጋሜ መብሩክ መብሩክ ብያለሁኝ። እንግዲህ subscribe like ማድረጋችሁን አትርሱት። እሺ subscribe like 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 አድርጉ። ወደ ግጥሙ እንሄዳለን። ከኔ ጋራ እዚህ ጋር እንሰነባበታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ምንም ቢያለፋሽ እቴ እንኳን ደስ አለሽ፣ የልፋትሽ ውጤት ያጓጓኝ ደስታሽ፣ ስትለፊ ስትደክሚ እንቅልፍሽን ትተሽ የኖርሽ በድካም ስኬትን እያሰብሽ፣ አንቺ ብርቱ ሴት ስደት አይበግርሽ፣ በጀግንነት ወኔ በተስፋ የኖርሽ፣ አዎን ጀግና ሴት ነሽ አንቺ ኩሩ እቴ እንኳን ደስ አለሽ። ደስተኛ ሁኚ በምትሰሪው ላይ፣ ፈክተሽ ደምቀሽ ልይሽ ልክ እንደ አዳይ፣ ይውጣ ችሎታሽም ሰርተሽ አስበት ወዳጅ ቤትሽ እውቀት ይበት። ድካምሽ ቢበዛም ምንም ቢያለፋሽ ይኸው ዛሬ ደርሶ ተሳካ ሀሳብሽ። ልበል በድጋሜ እንኳን ደስ አለሽ፣ ልበል በድጋሜ ሩቂ እንኳን ደስ አለሽ፣ ውድ እህቴ እንኳን ደስ አለሽ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን፣ ሊነጥቀን እሱ የሰጠንን፣